ሰላም ናችሁ? Okay፣ እንኳን ሰላም ሆናችሁ። አሁን ዛሬ የመጣሁበት ዋናው ምክንያት የሆነች ነገር ለእናንተ እንድሰጥ ሰው ልኮኝ ነው። የሚጠቅማችሁ ነገር ነው። እምባዬን አመጣችሁ። እንኳን ሰላም ሆናችሁ። አሁን ዛሬ የመጣሁበት ዋናው ምክንያት የሆነች ነገር ለእናንተ እንድሰጥ ሰው ልኮኝ ነው። የሚጠቅማችሁ ነገር ነው ለእናንተ። እናንተ ተማሪዎች ናችሁ። ስለዚህ ለእናንተ የሚጠቅም ነገር ሰዎች ሰጥተውኛል። እሱን ለእናንተ ላስረክብ ነው የመጣሁት። ትምህርት እንዴት ነው? ጥሩ ነው? ጥሩ ነው። እንግዲህ አንድ ነገር ትምህርት ስንማር አላማ አለን አይደል? ዝም ብለን አንማርም። ዝም ብለን ነው እንደምንሄደው። ተምረን ለሀገራችን ሳይንቲስት ለመሆን ነው አይደል? አዎ፣ ለዛ ነው የምንማረው። እና ምን ለመሆን ነው የምትማረው አንተ? Pilot። Okay፣ በጣም ደስ ይላል። እሺ፣ ፓይለት ለመሆን ለምን ፈለግ?
ከውጭ ወደ ኢትዮጵያ ለማስተላለፍ።
ሰዎችን ለማጓጓዝ ወደ ውጭ ወደ ኢትዮጵያ። ቦሌ አይተህ ታውቃለህ እንዴ? አውሮፕላን ጣቢያ መቼ?
በቅርብ ጊዜ።
አውሮፕላን አይተሃል? እዛ ገብተህ ምን ልታደርግ ሄድክ?
ሰው ልንጠይቅ ሄደን።
ቦሌ አውሮፕላኑን አይ ትልቅ ነው፣ ትልቅ ነው። 300 ሰው ነው እኮ የሚሸከመው፣ 400። ስለዚህ ጠንክረህ ከተማርክ ያን ሁሉ ሰው ተሸክመህ አሜሪካ ትወስዳለህ፣ አውሮፓ። ለዚህ ግን ምንድነው ጠንክረን ማጥናት አለብን፣ ቤተሰቦቻችንን ማገልገል አለብን። እሺ፣ ስምህን ንገረኝ።
አቤል ዘውዴ።
አቤሎ። ተምረህ ምን ለመሆን ነው የምትፈልገው?
አትሌት።
እ?
አትሌት።
አትሌት ለምን?
ሀገሬን ለማስጠራት።
ሀገርን ለማስጠራት። ድምፅህን ከፍ አድርግ። ከአትሌቶች እነማንን ታውቃለህ? ሀገር ያስጠሩ። እ?
ጥሩነሽ ዲባባ።
ጥሩነሽ ዲባባ። ጎበዝ ጎበዝ ጎበዝ። ስለዚህ ጥሩነሽ ዲባባን ታውቃለህ? እሷን እንደ ምሳሌ ይዘሃል ማለት ነው። ታዲያ ሩጫ ጀምራል እንዴ? እንትን ትላለህ፣ ስልጠና ትሮጣለህ፣ ጓሮ ለጓሮ?
አዎ፣ እነሱ
ትሮጣለህ። ስለዚህ ይሆናል እኮ አሁን ይሄ ህልማችሁ አይደል? ይሆናል፣ ግን ጠንክሮ መስራት ይፈልጋል። እሺ እሺ። Baby፣ ስምህ?
ምስጋና።
ምስጋና። ምን ለመሆን ነው የምትማረው አንተ? ምን ለመሆን ነው የምትማረው?
ዶክተር።
ዶክተር። ለምን ዶክተር? ሐኪም ለመሆን ለምን ፈለክ? ሐኪም መሆን እ? ለምን? ልጆችን ለማከም። ጎበዝ። ስለዚህ ጠንክረህ ተማር እሺ፣ ትሆናለህ። እሺ ሚጣ፣ አንቺ ስምሽ?
ቅድስት።
ቅድስት፣ ምንድን ነው የምትሆነው ወደፊት?
አትሌት።
አትሌት። አትሌት ለመሆን ትሆናለች እኮ አይሳካም። ስለዚህ ምን እያደረግሽ ነው አትሌት ለመሆን? ዝም ብሎ ይኮናል?
ከነሱ ጋር እየተጫወትን ሜዳ ላይ።
Okay፣ እየተሯሯጣችሁ። ትምህርት ላይ ጎበዝ ነሽ? እንዴት ነው?
ምንም አይደለም።
ትምህርትም መጎበዝ አለባችሁ። አትሌቱንም አትሌት ለመሆንም ስልጠና በደንብ መውሰድ አለባችሁ። እሺ ቆይ እናንተ፣ እሺ እናንተ፣ አንቺ ስምሽ?
ሙሉ።
ሙሉ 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 ምንድን ነው የምትሆነው ወደፊት?
አትሌት።
አትሌት። Okay። እሺ ጎበዝ፣ በርቺ። እሺ ግን ከአትሌት ማንን ነው የምታውቁት? ማንን ታውቃላችሁ? ከሚሮጡ ታዋቂ ሰዎች? ደራርቱ ቱሉ። Okay፣ አሪፍ ነው በጣም። እሺ በርቱ። እሺ አንቺ ስምሽ? እ? ሀና። ሀና፣ ምን ለመሆን ነው የምትማሪው?
አስተማሪ።
አስተማሪ። ለምን?
ልጆቹን ላስተምር።
ልጆቹን ልታስተምሪ። ጎበዝ በርቺ። እሺ ስምሽ ማን ነው? ሴና ነው? ምን ለመሆን ነው የምትማሪው?
ፓይለት።
ፓይለት። አትፈሪም እንደዛ ላይ ስትወጪ? ሰማይ ውስጥ ስትሄጂ አትፈሪም?
አልፈራም። ሳድግ እንደዛ ነው።
ስለዚህ ስለምትማሪ አያስፈራም።
አያስፈራም።
በቃ ጎበዝ በርትተሽ መማር አለብሽ ማለት ነው። እስቲ አለፍ አለፍ እያልኩ ሌሎቹ ልጠይቅ። አንተስ?
እኔ ዶክተር።
ዶክተር። ለምን ዶክተር ትሆናለህ አንተ?
ሰው ለመርዳት እና ላክም።
ላክም። ጎበዝ። ምን ማድረግ አለብህ?
መማር።
ጠንክረህ መማር። መማር ብቻ ሳይሆን ልጆች ጠንክረን መማር አለብን። እሺ ችግር እንኳን ቢገጥመን ጠንካራ ተማሪ መሆን አለብን። እሺ አንተ ስምህ?
ፓይለት።
ስምህ?
አይ አይሳቅም። ብሩክ ፓይለት ነው የምትሆነው? ጎበዝ ጎበዝ። ምንድን ነው ፓይለት ለመሆን ምን እያደረክ ነው? ትምህርት ጠንክሮ መማር። Okay አሪፍ። እሺ አንቺስ ስምሽ? ሀና። ምንድን ነው የምትሆኚው ወደፊት?
ዶክተርና መምህር።
ሁለቱም ይቻላል። እሺ ዶክተርና መምህር ይቻላል እኮ ችግር የለውም። ስለዚህ ዶክተርና መምህር ለመሆን ምንድን ነው የምታደርጊው?
ትምህርቴን
ጠንክራችሁ እየተማራችሁ ነው? ጎበዝ። እሺ ስምሽን ንገሪኝ እስኪ። ኤልሻዳይ። እሺ ሰላም ናችሁ? ምንድን ነው የምትሆኚው አንቺ?
አስተማሪ።
አስተማሪ ለምን ፈለግሽ?
ተማሪ እንትን ህጻናትን ለማስተማር።
ህጻናትን ለማስተማር። ጎበዝ። እንግዲህ ብዙ ናችሁ። ፍላጎታችሁ የሁላችሁም ጥሩ እንደሆነ አስባለሁ። ግን ይህን ነገር ለማድረግ ምንድን ነው አሁን ፍላጎት እኛም ድሮ ስንጠየቅ ህፃን ሆነን አስተማሪ፣ ፓይለት፣ ዶክተር ምናምን እንል ነበር። እንደዛ ለማድረግ ምንድነው ትምህርት ቤት መሄድ ብቻ አይደለም እኮ የሚያስፈልገው እ ጠንክሮ መማር ያስፈልጋል አይደል? ጠንካራ ሆኖ የቤት ስራ መስራት፣ የክፍል ስራንም በአግባቡ መስራት፣ ለአባት ለእናት መታዘዝ እ ለሰፈር ሰው መታዘዝ፣ ስነ ምግባር፣ ጸባይ፣ ጥሩ ጸባይ ያስፈልጋል። ጎበዝ ብቻ መሆን ዋጋ የለውም። ግልጽ ነው። ስለዚህ ይህን ነገር መያዝ መቻል አለብን። ሌላው ደግሞ እኔ አሁን ባለፈው ከተወሰኑ ልጆች ጋር ተገናኝቼ ነበር። እዚህ የሆነች ነገር ሰጥተን ነበር አይደል? ትንሽም ብትሆን ትጠቅማለች። ምንድን ነው ያልኩት ያኔ? ሰው ካለው ነገር ላይ ትንሽ ለጎደለው ምን ማድረግ አለበት? አቤሎ ማካፈል ብለን ነበር አይደል? ስለዚህ ምንድነው አሁንም ቢሆን ጥሩ ነገር አሁን ጥሩ ሀሳብ ጥሩ ጸባይ ማካፈል አንችልም? እንችላለን። ብር እንኳን ገንዘብ ብናጣ ማለት ነው። ስለዚህ ስናድግ ምንድነው ይሄን ነገር ማድረግ አለብን። ለሰፈራችን ለጓደኞቻችን ምንችለውን ያክል ማገዝ አለብን፣ ማካፈል አለብን ማለት ነው። ባለፈው እንደዛ አድርገናል። አሁንም ደግሞ የሆነ ነገር ይዘን መጥተናል። ስለዚህ እናካፍላለን ካለን ነገር ላይ እግዚአብሔርም ስለሚወደው ማለት ነው። እስቲ ከእናንተ መሃል ማለት ነው ግጥም ወይ ደግሞ የሚያስቅ የሚያስተምር ነገር የሚነግረኝ አለ? ዘፈንም ሊሆን ይችላል እኮ እ ቀልድም ሊሆን ይችላል። ሰምታችኋል? እስቲ ማን ነው? እሺ ቁሚ እስቲ ጎበዝ ቁሚ፣ ነይ አትፍሪ። ምንድን ነው የምታቀርቢው? ጎበዝ ናት እቺ። በአፋን ኦሮሞም ሊሆን ይችላል በሚቀልሽ ማለት ነው።
Ijoollee gorsuu barbaada.
Ijoollee gorsuu, okay። ልጆችን ለመምከር እፈልጋለሁ። የሚደንቅ ነው። እሺ እስቲ ተናገሪ፣ ድምፅሽን ከፍ አድርገሽ።
ልጆቹ ተምሮ የሆነ ነገር እንዲደርስ እፈልጋለሁ። ጓደኞቼ ጥሩ ጥሩ ጓደኞች እንዲሆኑ እፈልጋለሁ። ጥሩ ጓደኞችም እንዳለኝ እፈልጋለሁ።
ጎበዝ። ጥሩ ጓደኞች እንዲኖሩሽ ትፈልጋለሽ? ይሄን ነው የምትመክሪው። አጨብጭቡላት። ጎበዝ ጎበዝ፣ በጣም አሪፍ። እስቲ ሌላ እስቲ ምንድን ነው ያልከው?
ግጥም መጻፍ እወዳለሁ።
በቃልህ ትችላለህ? እስቲ አንድ ግጥም።
Talent ኤ ግጥም Talent ኤ ግጥም መጻፍ።
እ? እስቲ ተናገር።
ግጥም አሁን በቃል ያልያዝኩትም እንጂ አለኝ ቤት።
Talent ምንድን ነው?
ግጥም።
ግጥም እ?
ስዕል። ስዕል።
ስዕልና ግጥም። ስዕል መሳል ትችላለህ? ግጥም መጻፍ ትችላለህ? ብዙ ጽፈሃል ግጥም?
ሶስት አለ።
ሶስት ግጥሞች አሉ። ምን ምን ላይ ነው የጻፍከው?
አንዱ ስለ ሀገር እና
Okay።
እና አንዱ ደግሞ ስለ
በቃ ችግር የለውም። ብቻ ግጥም ስለ ሀገር አንዱን ጽፋል። በጣም ደስ ይላል። አሪፍ ነው እኮ በጣም። ነገ እኮ ትልቅ ደራሲ ትሆናለህ። እ እንደ እነ በዓሉ ግርማ የሚባሉ ታውቃለህ? በጣም ታዋቂ ሰዎች እነ ሎሬት ጸጋዬ ገብረመድህን የሚባሉ አሉ፣ ትልልቅ ሰዎች ማለት ነው። ግጥም የሚጽፉ፣ ድርሰት የሚጽፉ ገብተዋል። ጎበዝ። ሌላ ስዕሉስ የሳልከው ስዕል አለ?
ስዕል አለ።
ምንድን ነው የሳልከው?
ደብተሬ ላይ አስቀምጠዋለሁ።
ስዕሉን አታውቅም እንዴ?
አውቀዋለሁ።
እስቲ ንገረኝ።
ሰውም ስያለሁ።
ሰው ስላል፣ ሌላስ?
ሌላ ደግሞ ግመል ስያለሁ።
ግመል ስላል። ስለዚህ ይሄን በደንብ እያደግክ ስትሄድ ከነዚህ ነገሮች አትራቅ። ከትምህርት ጎን ይሄ ዋናው ትምህርት ነው። ከትምህርት ጎን ለጎን ይህንንም ማጠናከር ጥሩ ነው። እሺ ጎበዝ፣ በቃ ቁጭ በል። ሌላ አሁን አየህ፣ አሪፍ አሪፍ ነገር ነው የነገረን። ትፈራላችሁ መናገር ይፈራሉ። ቀልድ ያለው ሰው የለም እንዴ? እኔ ቀልድ ደስ ይለኛል። የለም ትምህርት ቤት የምታወሩት እሺ፣ ለማንኛውም ምንድን ነው በትምህርታችን ጎበዝ መሆን አለብን እ በስነ ምግባር በትምህርት ገብቷችኋል ልጆች? ወደ እኔ ነዋ። እኔ ነኝ አስተማሪ እኮ ዛሬ እ አስተማሪ ነኝ። በትምህርት ጠንካራ መሆን አለብን። በስነ ምግባር መታዘዝ አለብን ለታላላቆች ማካፈል ደግሞ መልመድ አለብን። እሺ፣ ስለዚህ ይሄን ነው እኔ የምላችሁ።
ከፊት ያላችሁ እንድትታዩ።
እምባዬን አመጣችው። እውነት።